የኦሮሚያ ብሔራዊ ክልላዊ መንግስት ሳያውቁ አሸባሪውን የሸኔ ቡድን ለተቀላቀሉ የኦሮሞ ወጣቶች እጅ እንዲሰጡ ጥሪ አቅርበዋል። የክልሉ መንግስት ባወጣው መግለጫ አሸባሪ ቡድኑ ሊያሳካ የሚፈልገው የፖለቲካ ዓላማ ኖሮት የማያውቅና ህዝባዊ መሰረት የሌለውም መሆኑን አስታውቋል።
የሽብር ቡድኑ ሸኔ የኦሮሞ ሕዝብ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ዘርፍ ላይ ይህ ነው የሚባል አስተዋጽኦ ያላበረከተ ድርጅት መሆኑንም ነው መግለጫው ያመላከተው።
መግለጫው ቡድኑ የኦሮሞን ህዝብ ማንነትና ክብር አዋርዷልም ነው ያለው። ሰፊው የኦሮሞ ህዝብ በጸረ ጭቆና ትግሉ ትልቅ መስዋዕትነት ከፍሎ ወደሚገባው ክብር ሲወጣ አሸባሪው የሸኔ ቡድን ግን ተቃውሟል ያለው መግለጫው፣ ይባስ ብሎም ይህ አሸባሪ ቡድን የኦሮሞን ህዝብ እየገደለና እያዋረደ እንደሚገኝ አስታውቋል።
የክልሉ መንግስት ዘመኑን የሚዋጅ በእውቀት ላይ የተመሰረተ የፖለቲካ ባህል እውን በማድረግ ሰላም የመረጡትን አሸባሪ ኃይሎች ለመመለስ ጥረት አድርጓል ብሏል።
አሸባሪ ቡድኑ ለሀገር ሲባል የተደረገውን ልመናና ተማጽኖ ከመቀበል ይልቅ በኦሮሞ ህዝብ ላይ ክህደትና ውርደት መፈጸሙን ነው ያነሳው መግለጫው።
የሸኔ ዓላማ ኦሮሞን ማዋረድ እንደሆነ በርካታ ወጣቶች ተረድተው በተለያየ መንገድ እጃቸውን ለመንግስት እየሰጡ ከጥፋት ተመልሰዋል ብሏል መግለጫው።
የተቀሩትም የሸኔ አመራሮች ከአሸባሪው የህወሓት ቡድን ጋር መሰለፋቸውን ሲያዩና አባገዳዎች የሰላም ጥሪ ሲያቀርቡ በስራቸው በመጸጸት እጃቸውን ለመንግስት እየሰጡ መሆኑም ተመልክቷል።
ቢሆንም አሁንም ቁጥራቸው በርካታ የሆነ ቡድኑን የተቀላቀሉ የኦሮሚያ ክልል ወጣቶች አላስፈላጊ መስዋዕትነት እየከፈሉ ይገኛሉ ብሏል መግለጫው።
በስህተት ወደ አሸባሪው የሸኔ ቡድን ለተቀላቀሉ የኦሮሞ ወጣቶች ተግባራቸው የተሳሳተና የኦሮሞን ሕዝብ የሚያዋርድ እንደሆነ በመረዳት በወጣትነት እድሜያቸው እንዳይቀልዱ ጠይቋል። የነገን ጠንካራ መሰረት መገንባት የምንችለው በወጣትነት ዘመናችን ትክክለኛውን አስተሳሰብ ስንከተልም ነው ብሏል መግለጫው።
ወጣቶች የሚገባቸው ትርጉም የለሽ መስዋዕትነት መክፈል ሳይሆን የኦሮሚያ የኢኮኖሚ አብዮት አካል በመሆን ከክልሉ መንግስት ጋር መበልጸግ ነው ያለው መግለጫው፣ ወጣቶች ባለን አቅምና እውቀት ልክ ከተጠቀምን የኦሮሞን ሕዝብ ብቻ ሳይሆን ኢትዮጵያንም ጭምር መቀየር እንችላለንም ብሏል።
የህዝቡ ሰላምና ብልጽግና እውን እንዲሆን ሰላማዊ ጥሪውን እንዲቀበሉና ወደ ልማት እንዲገቡ የክልሉ መንግስት ጥሪውን አቅርቧል።